ሰላም እንደምን አላችሁ የቻናሌ ቤተሰቦች? ዛሬ ይዤላችሁ የመጣሁት ምርጥ የሚጣፍጥ የፈላፍል አሰራር ነው። እዚህ ጋር በውሃ ዘፍዝፌ ያሳደርኩትን ሽምብራ አዘጋጅቻለሁ አጥልዬ። ከዛ ደግሞ ሽንኩርት፣ ድንብላል ቅጠል፣ የስጎ ቅጠል፣ ነጭ ሽንኩርት፣ ቃሪያ እናንተ ከፈለጋችሁ ራሱ ስለሌለኝ ነው እንጂ ባሮ ብትጨምሩ ቆንጆ ነው የሚሆነው። ከዛ እነሱን ጨምረን አንድ ላይ እንፈጫለን። ደረቅ ቅመም ደግሞ የጨመርኩት ከሙንና ቆንዶ በርበሬ፣ ከዛ ጨው። ሌላው ደግሞ የእቺ corn flour የምንላት የካርቶኗ አለች አይደለ? የበቆሎ እኛ ሀገር አሁን የህፃናት እንደ ገንፎ እንጠቀመዋለን። ለ cookies መቀላቀያ ምናምን ብዙ ጊዜ የምንጠቀማት እቺ የካርቶኗ፣ እሷን ደግሞ አይተን ትንሽዬ ውሃ ጨምረን ስለማይፈጭልን ትንሽ ውሃ ጠብ እያደረግን፣ ውሃም ሲበዛ እንትን ይልብናል፣ ምቅምቅ ይልብናል። እንደዛ እንዳይሆን ጠብ እያደረግን ፈጭተን ከዛ በኋላ ከላይ ላይ ደግሞ የበቆሎ ዱቄት አንድ የሾርባ ማንኪያ፣ እኔ አሁን አንድ የሾርባ ማንኪያ ነው የተጠቀምኩት። እናንተ ውሃ እንዳይበዛባችሁ ተጠንቅቃችሁ በቆሎ ዱቄቱን ለመያያዣ ያህል ነው እንደዛ ታደርጉታላችሁ። ከዛ ፈጭተን ካዘጋጀን በኋላ ለ30 ደቂቃ ከ30 እስከ 1 ሰዓት የሚሆን ፍሪጅ ውስጥ እናስቀምጠዋለን። ከዛ ግን ከፍሪጁ ካወጣን በኋላ ልክ ዘይታችንን ጥደን ዘይታችን እስኪሞቅልን ያው በዚህ መልኩ ፍሪጅ እንከተዋለን። ከዛ ዘይታችን እስኪሞቅ እኛ ምን እናደርጋለን? Powder ጨምረን ትንሽ የሻይ ማንኪያ የሚሆን፣ የኔ አሁን ትንሽ ነው እንደ ብዛቱ፣ እኔ በሻይ ማንኪያ ነው የጨመርኩት። ከዛ እናቀላቅለውና ወዲያው ደግሞ ቅርጽ እያስያዝን እንጠብሰዋለን ማለት ነው። ይኸው በዚህ መልኩ እኔ በዚህ መልኩ አድርጌያለሁ። አንድ ደግሞ ሙልሙል የሚል በቀጫጭን ራሱ አድርገን እንደ snack በቂጣ ጠቅልለን እንደ ሳንዱች ብናደርገው በጣም ይጣፍጣል። በሶሶች አድርገን እሱንም አንድ ቀን ኢንሻአላህ እንሰራዋለን። ይኸው ሲያምር ጊዜ አይፈጅ፣ ጣዕሙ ደግሞ ልዩ ነው። እኔ ድሮ ፈላፍል ባጊያ ምናምን አድናቂ አይደለሁም። ራሴ ግን ሰርቼ መብላት ከጀመርኩ በኋላ በጣም እወደዋለሁ። ጨው መብዛት የለበትም። ብዙ ጊዜ የጨው የምግቡን ጣዕም ጨው መውሰድ የለበትም። ጣዕሙን ማወቅ አለብን የምግቡን ሳናበዛ እንደዛ አድርገን ከተጠቀምን ትወዱታላችሁ። እኔ በሰራሁት በዚህ መልኩ ስሩ፣ ታመሰግኑኛላችሁ። ቪዲዮን ከወደዳችሁት ደግሞ like ማድረግ አትርሱ። Subscribe ያላረጋችሁኝ ደግሞ subscribe በማድረግ ተቀላቀሉን። Subscribe ም እያደረጋችሁ ደግፉኝ እላለሁ። በጣም የምወደው ምግብ መስራት በጣም እወዳለሁ እና እናንተ ደግሞ እንዲህ ስታዩልኝ ሞራሌም ያው ጥሩ ሌላም ነገር ይዤ እንድመጣ ስለሚያግዘኝ subscribe እያደረጋችሁ ሀሳብ አስተያየት እየሰጣችሁኝ ደግፉኝ እላለሁ። ስለምታዩኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።